Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ነለቢ አተ ስንሼ ተምጦታ ብታፎይስ ምን አለቢ ኮሜንት ተክተቦታ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጠፍተሻል። አረ አልጠፋው አለው አልጠፋው ሁሉም ግን ትፌ ቀራው እገባው የድሮክ ያው ስንፋ ስንፌ በላ ቀርብም ባድሜት አልጠፋው በቲክቶክ ለው በዩቲዩብ ለው በፌስቡክ ለው ቤለው ደቼ ለው ደች ማሸራን ቡልሜት ሼር ለምን ታሱ ወይስ የስልጤ ኡመት ሁሉም ተፌስቡክ ወተገወጣን? አልሐምዱሊላህ ፈያንኩ። ይሄ አሺዮ እሺ። أهلين أهلا بكم። በትኮሙቱ ውጡ ሀቢብቲ ሽክራን ወደ ለሃት ይውዳው አዋልኪ ሳቴ ለነ እሺ አዋልካው ዲው ደመሎን አክቲቪስትን አክቲቪስትን ትሉ ያው አሎንኩ ይህ አክቲቪስት አሎንኩ። እጅሽ ምን ሆንሽ? ኧረ እጄ ምንም አልሆንኩ፣ ምንም አልሆንኩ። ዋ ትቀልዳላ። ፍቅር ዝም ብሎ ነገር ነው እንዴ? በ3 ቀን ይዞ በ2 ቀን የሚለቅህ፣ ሳምንት ይዞ ወር ሙሉ የሚለቅህ። እውነት እኔ በፍቅር የሚቀልድ ሰው ወላሂ ደስ አይለኝም። እንደዚህ በወጋው ደስታዬን አልችልም። እኔ አላውቅም እና ትጨዋለቅ አለው። አልሐምዱሊላህ ፈያንኩም በሙወበድ ሰበይት ፊቀር ሙሐበ የሮሬ ቀውል ያለይነ አሳውን በሸሽት ኩትብቸ ነግነገዳኔት በሸሽት ቀውልቸ የትከተባ የሮሬ ማነ ያለይ ግስ ቃል ግስ መትፊቀር ወይም ባፋ ለኬን ጅግሉ ያንግሰሎ። ቁሌታ ሙስ አንተ ነህ፣ እኔማ አይደለሁም። በፍቅር የሚቀልድ ሰው ደስ አይለኝ። የእውነት ለምን የእናቴ ልጅ አይሆንም? በላቆም እስከ ወደ ጎጦ ተቀለማ ይሽባላ ደቸ ታብላሽ እየ ያላቆመ ሰኝት ለሰከንድ ላድ ደቂቅ ለው ትጎበልቢ ወላ እና ያቆም ታንግስ አያቆም ሰማን ለቀልባም ተሳያትሬሽ ማንግስ አትክታተሉ ማነው ሞባይል እና ወደ ገደለው ልገባ ነው፣ ልገባ ነው፣ ልገባ ነው። ተስናጄሞም ቴሌዳፎይን ኮማሽ እሺ እኮ አንተ ነህ ቆሌታ ካመንክ ጥሩ ቢግ ላይክ ሰጥቼዋለሁ። ማመንህ ራሱ ጥሩ ነው። ዜድ ለምን ትሞቻለሽ? ኧረ ጠላታሽ የምት እና ወደ ገደለው ስገባ ልጀምር ነው ግን ያቀን ግስ ወላሂ ያበጮ ግሰሉን ድፋፌ ቀርቢያን ግሰሉን ትለሙ የንኳሽውን ትላዋል ከቀልግሰ ይምሰለው ወይ በሄ አዋል ከቀልግስ መሰለ ሊትሪም ያቀላን ይሁሉም ከ አብ የግግመ ክጥር መቼ እና የግግም ከ አይክለበላ የኔን ጉዳይ እንዴት አረግሽልኝ? አሞኝ እኮ ነው እንጂ ሌላ ነገር አይደለም። አሞኝ ነው፣ ለዛ ነው እንጂ ሌላ ነገር አይደለም።
ስላመመኝ እኮ ነው። ግን የስልጤ ወልም ከፈጃና እኔ ሄደ ወይስ ፌስቡክ ተትጋለሉ ተደጋ? ለጀምር ጀምር ትትሉኝ ሁሉም ጀምር ስትሉኝ ጀምረው እና የሮሬ ነሳወ የገገመ ነግስ የጋር መነመርከ ኢንኩ ቁም ነገር ግስ አልኮት ባደግ ዋለንደራ አዎ ባለፈ ያገባሽና ወይ አብየኩ ምን ባው ምን ባው ምን ወጣይ ፎሼ ወይ አላገባው ይላን ቀውል ታፌ ወጣ ጀምሪ። ለጀምር። ፌስቡክ ስገባ በፊት በደንብ ይዤ የመጣሁትን ነገር ወጣ ነበርኩኝ። በአሁኑ ሰዓት ይሆናል አይደለ የምፈልገውን ነገር ራሱ ይጠፋብኛል። ለምን እንደሆነ አላውቅም። እና ድንገት ስልኬም ሳያወጣኝ እሺ ጀምር እያላችሁኝ ነው። እና okay እንግዲህ አንቺ እንደዚህ አይነት ነገር ላይመለከትሽ ሊሆን ይችላል። ማለት ሁሉም ሰው እንዳመለካከቱ ነው። እንግዲህ ያው ሰውን እንዳገማመቱ ነው። እኔ የሚመለከተኝን ነገር ነው። ሰብቸው አልበቸው ብስሚላ ቀር ከሰበሱም ከሲጠር አልበቸው ወገሬ እምነት ቤቼ ነው ምንም አለምኩ። እና ወደ ገደለው ስገባ አቦ የአንተ ነገር እንዲህ ነው እንግዲህ። ምን እሺ፣ ወደ ራሐት ይምጣው። ሽክራን። እና ዛሬ ይዤላችሁ የመጣሁት ርዕስ ማለት ነው ምንድን ነው? ባለፈ በስልጤ ዞን በሳንኩራ ወረዳ ለምን ቁርአን ተከፈተ ተብሎ እንግዲህ ያው ሰዎች ጴንጤዎች፣ እንዲሁም ደግሞ ሌላ ሃይማኖት ተከታዮች የራሳቸውን ተቃውሞ አድርገዋሉ ማለት ነው። እነሱም በቦታቸው እንደ ይሰማል። ለምንድን ነው የምቆራረጠው? ይሰማል። Stuck stuck እያደረኩ ነው ይመስለኛል። ሴማን ሴማን እና በስልጤ ዞን በሳንኩራ ወረዳ ቁራን ለምን ትከፍታላችሁ በሚል ረብሻ ወጥቶ ነበር። እና አንዱም እነሱም ወጣቱ እንደዚህ አድርገውናል ብለው በራሳቸው page እንዲሁም ፖስተዋል። የኛዎቹም like እንደዛ የኛዎቹ ያው ወጣቱ ለምን በገዛ ቀያችን በገዛ እኛው ባስቀመጥናችሁ እኛው ባስገባናችሁ እንዴት ቁርአን አትክፈቱ ትሉናላችሁ በማለት እንግዲህ ሰላማዊ ሰልፍ የወጡትን የዞኑ አመራሮች ወጣቶቹን እንግዲህ በሌላ ኃይል አስገብተው፣ ከክልል ሌላ ኃይላትን አስገብተው ወጣቱን እንግዲህ እንደሚያደርጉት አድርገውታል። ያው መረጃም በጀማልም በኩልም ሰምተናል ሁላችንም። ያው ጀምስ የተለያዩ ነገራቶች አድርጓል። እንግዲህ ትክክለኛ መረጃውን አጣርቶ ያው እኛ ጋር ለማድረስ ያው ጥረት አድርጓል። ሰምተናልም የተባለውን ነገር። የዞን አመራሮች እነሱ ምንም ሳያደርጉ እንግዲህ ትንሽን ነገር፣ ትንሽን ችግር ራሳቸው መፍታት ሲገባቸው ወጣቱን እንግዲህ ከሌላ ክልል ኃይልን አስመጥተው ብቻ ከባድ ነው። እውነት እኔ እንደዚህ አይነት ነገር ስሰማ ወላሂ ያመኛል፣ ልቤ ይሰበራል፣ እንባዬም ደግሞ ይተናነቀኛል ማለት ነው። ምክንያቱም ስልጤ የሙስሊሞች ምድር እንጂ የማንም የአክፍሮት ኃይላት ማመንጫ አይደለችም። ከቅርብ ጊዜ በኋላ ነው እንግዲህ ይሄን ነገር የመጣው። እኔ ከተወለድኩ ጊዜ ጀምሮ ራሱ እንደዚህ አይነት ነገር እንደማይባል ወይም ደግሞ እንደዚህ አይነት ወሬ እንደማይሰማ አውቃለሁኝ። አሁን ሲጀመር እንደዚህ አይነት ነገር ወሬም እንደዚህ አይነት ነገር መስማት የጀመርኩኝ ስደት ከወጣሁ፣ እሱንም ደግሞ ከቅርብ ጊዜ በኋላ ትንሽ ጊዜ ነው። የቃሙስ መጽሐፍ ታተመ። ከዛ በኋላ የስልጥኛ ፊልም ኢየሱስ ጌታ ነው የሚል እንግዲህ በዛ ፊልም ወረደ፣ ፊልም ወጣ በስልጥኛ ተተርጉሞ። ያንንም ሁላችንም ሰማነው። ጀምስም በጊዜው በጣም ብዙ ነገራቶች ተደርገዋሉ። ብዙ ነገራቶችንም ደግሞ አይተናል። በጊዜው እንግዲህ ጥሩ ነገር ጥሩ ቦታ ደርሶ ነበረ። በመጨረሻም የተባለው ጀምስን እንደ ልበላችሁ ጥሩ ሂደው በሽማግሌ ተይዘው በስልጥኛ ፊልም ማለት ስለ ኢየሱስ በስልጥኛ ፊልሙ ለምን ተለቀቀ ምናምን በሚልና ቃሙስን በመክሰስ ላይ ያሉ፣ አዎ፣ የሆነ የዩኒቨርሲቲ ብር ነው የምንድን ነው፣ እሱንም ደግሞ የነፋፍ፣ አዎ፣ እነፋፍ ሚዲያ እንትኖች ናቸው፣ እነ ሰፏን ናቸው። ሰፏን የነገረኝ ጀማልን ተይው፣ ጀማልን ተይው፣ ዝም ብሎ ነው፣ ምንም አያመጣም። እርስ በርሳችን ያለብንን ክፍተት ይህ ነው ተብሎ አይነገርም። እውነት ለመናገር ጀማልን ተይው። እኔ እንዴት ነው ስለ ቃሙስ፣ እንዴት ነው ስለ ፊልሙ ምናምን ብዬ ስጠይቅ ብዙ ጊዜ እኛ ችግር አለብን። አንድን ነገር እናገኛለን ብለን ትልቅ ነገር ነው የምናጣው። ጀምስን ተይው፣ ምንም አያመጣም። እሱ ጋር ብዙ ብር አለ። ገብቷችኋል? ከዲናችን እንግዲህ እንደዚህ አይነት ነገር የአክፍሮት ኃይላት ሲገባ አንዳንድ ወጣቶች ይሄ ለምን ይደረጋል ብለው ከስር መሰረቱ ለማወቅ ጥረት እያደረጉ፣ ግማሾቻቸው እንግዲህ በሚዲያም የሚንቀሳቀሱ አይ ያንን አካል ተውት፣ ያንን አካል ተውት፣ ምንም አያመጣም፣ ብርን ይዞን ይጠፋብናል። ያ ደግሞ ከሌላ ከጎንደር ዩኒቨርሲቲ ነው ምንድን ነው ግንኙነት contact አለውና ይዞ እንዳይጠፋ ቃሙስ ከሌላ ከሀገር እንዳይወጣ ይፈለጋል። አመራሮቹም ደግሞ ይህንን ነገር ምንም ማለት ማድረግም አይፈልጉም። ምክንያቱም እሱ ጋር የሆነ ብር ነገር ስላለ እንደዚህ አይነት ነገርን ሸፋፍነን ብናልፍ ተብሎ ታለፈ። እንግዲህ ያው ውጣ ውረድ ብዙ ወጣቶች እነ ቫንዳም አሉ። ብዙ ብዙዎቹ ወጡ ወረዱ። እንዴት ጴንጤ ገባ፣ እንዴት መጽሐፍ በፊልም በስልጥኛ ተተረጎመ፣ ስለ ኢየሱስ ተደረገ ምናምን ነገር ተብሎ ብዙ የዛኔ እነ ሙሐመድ አሚን ታውቁታላችሁ group ተፈጥሮ በጣም ብዙ ነገራቶች ተደርገዋሉ ማለት ነው። እንግዲህ ያ ሁላ አለፈ። በምን እንደደረሰ ምን ላይ እንግዲህ ያው እነሱ ገቡ፣ የሚፈልጉትን አደረጉ፣ ገቡ። ብዙዎቹም ከፍረዋሉ። እንግዲህ በዱቄት፣ በቤት፣ በደካማ ጎናቸው እየገቡ የአክፍሮት ጻፉልኝ። ይሰማል። እናም share ም አድርጉ። ይህ ለኛ ቀላል ነገር አይደለም። አንድን ነገር እናገኛለን እያልን አንድን ትልቅ ነገር ነው የምናጣው። ባለፈም እዚህ ላይ ያየው ስልጤ ሙሉ በሙሉ ሙስሊም ነው ማለቱ ምን ትርጉም አለው? በአይን አመራሮቻችንን በአይን አታስገቧቸው፣ የክልሉንም ጥያቄ ደግሞ አታስበሉን የሚሉ አሉ። በዚች ምድር የፈለጋችሁ ነገር ብታረጉ እዚህ ምድር ነው የሚቀረው። ክልሉም ተሰጣችሁ ለዚህ ምድር ነው። አመራሮቹም ለስራቸው ቢቀመጡ ለነሱ ለሆዳቸው ናቸው፣ ለምንም አይደለም። ግን ዲናችሁን ይዛችሁ የምትሄዱት ነገር ነው፣ ዘላለማዊ ነገር ነው እና በጥቅማ ጥቅም በዚች ምድር የሚቀረውን ነገር ምስኪኑ እናቶቻችን ምንም የማያውቁ ዳዋ ያልገባላቸው አለ አይደለ? አዎ ይሰማል። እሺ አመሰግናለሁ። እና ምንም የማይሰሙ የአክፍሮት ዕለት እንዲገቡ የስልጤ ዞን አመራሮች እንግዲህ መንገዱን ከፍቷል። ወጣቱም ደግሞ አገር ቤት ያለውም በሳንቲም እንካ እየተባለ አፉን ያስይዙታል። እዚህ ደግሞ ቁጭ ብለው እነ ጀምስን የሚያክል ታታሪ ልጆችን በሚዲያ የሚንቀሳቀሱ እንደዚህ እየዞሩ አይ ተውት፣ እሱ እንዲህ ነው፣ እሱ ምናምን ዝም ብሎ ነው የሚያወራው የሚባልም ነገር አለ። ያም ደግሞ እርስ በርሳችን እየተናናቀን ተገግምነ ትልሲቅነ ትልሲቅናም ኡን ሴልቁናነን ልውስጥ እና ኡመተይ ቲያከፍሩ ጅግ በሎ ኢንዞ ቴለቦሞ። እና አሁንም ያ ነገር ምን ላይ ደረሰ ብላችሁ ሁላችሁም የራሳችሁን እዚህ ጋር ስለ ፖለቲካ ብትንጫጩ፣ ስለምን ብታረጉ፣ ስለ ክልል ብትጠይቁ፣ አንቤው ብትሉ፣ ብትወጡ፣ ብትወርዱ ዲናችሁ ከሄደ አይመለስም። ከሄደ ለሀዲያ ዞን የደረሳት እጣ ፋንታ ለስልጤ ዞን እንዳይደርሳት ስጋት አለኝ። እውነት ለመናገር ወላሂ በጣም ስጋት አለኝ። በጣም። አሁን እናንተ የተያችሁ ባህረዲን ማን ነው? ኑረዲን የሚባል ልጅ አለ። የስልጤ ዞን ነው። ከፍሯል መሰለኝ። ያው ጴንጤ ነውና ይሰብካል ስለ ስልጤ መጥፎነት ብዙ ነገራቶችን ይጽፋል። በዛ የኛዎቹም like ያደርጉለታል፣ የኛዎቹም share ያደርጉለታል፣ የኛዎቹም comment ይሰጡታል። በቀልድ ቀልድ እሱ ግን ስራውን እየሰራ ነው። እኛ ግን እሱን ስንወቅስ እሱ ከዛ ስራውን ይሰራል። በስልጤ ዞን ስለ ኢየሱስ ወይም ስለ ወንጌል ከፍ ብሎ ይሰበካል ነው ያለው። ያ ደግሞ እኛን አይደለም የሚሰብኩት፣ እኛን አይደለም የሚሰብኩት፣ ገጠር ሂደው ገጠር ገጠር እናቶቻችን። እኛ ግን እዚህ አሁን ምን ማድረግ መቻል አለብን? ምን አይነት ቅድመ ዝግጅት ማድረግ አለብን? ብቻ ሁሌም በቃ ሞቅ ሞቅ ብሎን ለትንሽ ጊዜ የማንተወው ዘለቄታ ያለው ነገር ዲናችን እንዳይደፈር ቅድመ አያቶቻችን እንዳስረከቡን እኛስ በምን አይነት ሁኔታ መያዝ መቻል አለብን? ድሮ ስልጤ ሙሉ ሙስሊም ናት፣ 100% ሙስሊም ናት እንደሚባልም ለመጪው ትውልድ በዛ ሁኔታ እንዴት ማስረከብ መቻል አለብን? አሁን ቲክቶክ ላይ ብዙ ልጆች በእንደዚህ አይነት ነገር መንገድ የከፈቱ አሉ። ስልጤ ሙሉ በሙሉ ለሙስሊም ናት ትላላችሁ በማለት ክርስቲያኖቹ መስቀላቸውን እዚህ ጋር አንጠልጥለው ገብተው አዎ ኦሪጂናል የስልጤ ተወላጅ ክርስቲያን አለ፣ እንዲህ አለ። ያ መሰሎ ተምሳሰሎን ይመጣው ነው። እኛ ቀለውን ገ ትልከፍትነን በቃ ስልጥኛ በቻለው ስልጤንኩ ተፋመንኩ ማነለው እና እንደዚህ አይነት ነገርን ችላ ባትሉ ባይ ነኝ። ችላ ባትሉ ባይ ነኝ። እውነት ለመናገር እንደ ቀልድ ቀልድ የተጀመረው ነገር ስር ይሰዳል። ሁሉን ነገር በጊዜ ካልተቋጨ፣ በጊዜው ካልተከታተላችሁት እየቀለዳችሁ አሁን እዚህ ጋር ይሄ ባህረዲን ነው ማነው የሚባለውን ልጅ እንደ ቀልድ ቀልድ ስትስቁ እንደዚህ፣ እሱ ግን ስራውን ነው የሚሰራው። የስልጤን ጥላቻ እያስፋፋ ስራውን ነው የሚሰራው። አይታችኋል። ለኛ ልጆች የሌላቸው እንደሱ followers ም ይሁን ምንም ለኛ ልጆች የላቸውም። ለጀምስ ብትሉ ለማን ብትሉ የለውም። እሱ አንድ ነው፣ ስልጤ ነው የሚደግፈው እንጂ ነው፣ ነፍ ነው። ገብታችኋል? እኛስ እንደዚህ አይነት ነገር ሲከሰት የዞኑ አመራሮችን እንዴት መቃወም መቻል አለብን? እንዴት ስርዓታቸውን ማስያዝ መቻል አለብን? ተግባባን? እኛስ ለእናቶቻችን ምን፣ አሁን እኛ እዚህ ጋር እንግዲህ social media ተመችቶናል። ተውሂድ እናውቃለን፣ የሰላት ሸርጦች እናውቃለን፣ ብዙ ነገራቶች እናውቃለን። ምክንያቱም ተመችቶናል። በ Google search አድርገን አውጥተን መማር እንችላለን። እዚህ ጋር social media አትናገሩ፣ እንደዚህ አትበሉ፣ እንደዛ አትበሉ ብንባል እነሱ ግን ስራቸውን ይሰራሉ። ማላይ ምስኪን እናቶቻችን ላይ ምንም የሌላቸው። ለዛስ እኛ ምን ማድረግ መቻል አለብን? አሁን ትልቅ ኡስታዞች በየቦታ ቦታ ሂደው ዳዋ ያደርጋሉ። እኛስ ያንን ነገር ዳዋ እንዴት ማስደረግ መቻል አለብን? በአንድ ሁነን በዲናችን ህዝቡ እንዲበረታ፣ ሃይማኖቱን ለጥቅማ ጥቅም እንዳይሸወድ፣ እንዳይሸጥ ምን አይነት መንገዶችን ማመቻቸት መቻል አለብን። እውነት አሁን እኔን ልትንቁኝ ትችላላችሁ። በእርግጥ ማለት እንደዚህ እንደዚህ ለብሼ ስለመጣሁ ብቻ ልትንቁኝ ትችላላችሁ። እኔ ግን ለዲኔ ያለኝን ነገር አውቃለሁ ጠንቅቄ። ምክንያቱም ተምሬያለሁ ብዙ ነገራቶች። በዚህ በ social media ብቻ አይደለም የተማርኩት። አልሐምዱሊላህ ትልቅ አባት አለኝ። ትልቅ አንድ አላህ ነው። እዚህ ጋር ስታዩኝ ልትንቁኝ ትችላላችሁ። ትሽ እሷ ምን ትችላለች፣ እሷ ምን ታውቃለች ልትሉኝ ትችላላችሁ። ግን ዲኔ ሲነካ እንደዚህም ብሆን ያመኛል፣ እንደዚህም ብሆን ያመኛል። ገባችሁ? ይሰማኛል። ሙሉ ማህበረሰብ፣ ሙሉ ሙስሊም ባለበት ማህበረሰብ ዞን ቁርአን አትክፈት ተብሎ ወጣቱ በወጣበት የዞን አመራሮች ምን ስለሆኑ ነው እነሱ ወጣቱን በሌላ ኃይል ከክልል አስመጥተው የሚያስደፍሩት? እናንተስ ምን አደረጋችሁ? ምንስ ተሰማችሁ? የእውነት እስቲ ምን ተሰማችሁ? ሐቂቃ ብቻ በጣም ከባድ ነው። በቀልድ ቀልድ እየሳቅን አይ የሆነ ነገር ሲባል በቃ እነሱን አናስተዋውቅላቸው። እነሱ እኮ already ስራቸውን ጨርሰዋሉ። አናስተዋውቅላቸው። በሚዲያም አናት አናታቸውን ካላልናቸው አናስታውቅም ስንል እነሱ ግን ጥላቻቸውን የእኛን ነገር እየሰበኩ ነው፣ እያስፋፉ ነው። የስልጤ ህዝብ አራጅ ነው ተባለ፣ የስልጤ ህዝብ እንዲህ ነው ተባለ። ያ ምንም ሳያደርግ ሰምታችኋል። እነ ዳንኤል ክብረት ስልጤ በሀገሩ አረብ ነው ተብሎ ጋዜጣ ወጣለት። ስልጤ በኢትዮጵያዊነቱ እስካሁን ሌባ ነው ይባላል። ያ ምንድነው? የብሔር ጭቋኝ፣ የብሔር መጨቆን ማለት በቃ እንዴት ልበላችሁ፣ በቃ ስለተጨቆንን፣ ያም ደግሞ ምንድነው አንድ ሙሉ ሙስሊም ስለሆነ ብዙ የማይወደን ጠላት አለብን። ብዙ የተለያዩ ስሞች ይሰጡናል፣ ይሰጠናል። ያንንስ እኛ እንዴት መቅረፍ መቻል አለብን? በኢትዮጵያዊ ዜግነታችን እንደዛ እንዳንባል፣ በመጥፎ ስም እንዳንጠራ እኛስ በኢትዮጵያዊነታችን ምን ማስቀመጥ መቻል አለብን? የኢትዮጵያ ሕዝብን እንዴት ስርዓት ማስይዝ አለብን? ለኢትዮጵያ መንግስት ምን አይነት መልእክት እኛ ማስተላለፍ አለብን? እኛ ሙስሊሞች ነን፣ አልሐምዱሊላህ። የማንልም አንፈልግም። አንድ ሰው አንድ ወይ ሁለት ባለስልጣናት ባደረጉት ስም ወጥቶልን ስልጤ ሌባ ነው፣ ስልጤ እንዲህ ነው፣ ስልጤ ማጅራት መቺ ነው ነው የምንባለው። ገባችሁ? ያ ምንድነው? በኢትዮጵያዊ ዜግነታችን ስለተደፈርን፣ በኢትዮጵያዊ ዜግነታችን ቦታና ክብር፣ ይህንንስ እኛ እንዴት ማስከበር መቻል አለብን? በኢትዮጵያዊ ዜግነታችን ተከብረን እንድንቀመጥ ምን ማድረግ መቻል አለብን? እንዴትስ መብቶቻችንን ማስከበር መቻል አለብን? እንግዲህ የስልጤ ሰው እንደዚህ አይነት ነገርን መሳተፍ ደስ አይለውም ስላችሁ፣ እንዴት ፖለቲካ ነው ይሄ፣ ፖለቲካ ነው፣ የወጣ ፖለቲካ ነው፣ ስለ ማንነትን መጠየቅ ፖለቲካ ነው፣ ሁሉ ነገር ይፈራል። ሆነም ቀረ እሺ፣ ያ ሌባንም ተባለን፣ አረቦች ናችሁም ተባለን፣ ስምም ወጣልን፣ እሺ ይሁን፣ ያ ይሁን። በዲናችሁ፣ በሀገራችሁ፣ በቦታችሁ አክሱምን እዩ። የአክሱም ሙስሊሞች እንዴት ነው የሚሰግዱት? ሸራ ወጥረው አይደል እንዴ በዝናብና በፀሐይ እየሰገዱ ያሉት? ያ ምንድነው? አክሱም የክርስቲያን ደሴት ናት ስለሚባል ብቻ ነው። እኛ ግን ሙሉ በሙሉ የሙስሊም ቦታ ሁና ስልጤ ዞን ቤተክርስቲያን የተሰራላቸው፣ ቤተክርስቲያን የተሰጣቸው። አሁን ኩተሬ ላይ የለም። ከጊዜ በኋላ የዛሬ ዓመት ላይ ትልቅ ቤተክርስቲያን ይሰራል፣ እርግጠኛ ነኝ። 100% እርግጠኛ ነኝ። እውነት ይሰራል። ያ ምንድነው? አመራሮቻችን ለሃይማኖታቸው ግድ የላቸውም፣ ለህብረተሰቦቻቸው ግድ የላቸውም። እነሱ ምንድን ነው የሚያስጨንቃቸው? ወንበራቸው፣ ስልጣናቸው። አዎ፣ ከቀበሌ እንዴት ወረዳ ልግባ፣ ከወረዳ እንዴት ምንድነው ዞን ልግባ፣ ከዞን እንዴት ብዬስ ወደ ፌዴራል ልግባ ነው። በቃ እነሱ ስልጣናቸው እንጂ ስለ ስልጤ ህዝብ፣ ስለ ስልጤ ማንነት፣ ስለ ስልጤ ታሪክ፣ ስለ ስልጤ ሃይማኖት ምንም የሚያገባቸው ነገር የለም። ገባችሁ? ራሳችሁ ከራሳችሁ፣ ራሳችሁ እናንተ ራሳችሁን ካላስተዳደራችሁ፣ ራሳችሁ ማንነታችሁን ካላስከበራችሁ፣ ራሳችሁ ሃይማኖታችሁን ካላስከበራችሁ ለሀዲያ ዞን የደረሳትን እጣ ፋንታ ለእኛም ይደርሰናል። ማን ከጀማል ውጭ አሁን ማን ወጥቶ ተናገረ? ማንም አልተናገረም። ማንም በ comment okay ሊሆን ይችላል። ይህንንስ ጉዳይ ማን አጣራ? ማንም አላጣራም። ለምሳሌ ብዙ ብዙ ምሁራኖች አሉ፣ ራሳቸውን ደብቀው ለሌላ ብሔር የሚሰሩ የስልጤ ተወላጅ የሆኑ። ለምሳሌ ሙጂብ አሚኖን ውሰዱ። ኡስታዝ ሸምሱ ካሚል ነው ውሰዱ። ምን አደረጉ? ምንም።
አንድ የሆነ ነገር ሂደው ዳዋ ያስደርጋሉ አያስደርጉም? ያ ምንድነው? ከኛ ድክመት ነው። የራሳችንን ሰው እኛ ማበረታታት አንችልም። የእውነት አሁን የዛኔ እነ ሙጂብ አሚኖ አሉ፣ ቁርአን መክፈት አትችሉምና ተብሎ ተመታ አንድ ግለሰብ። ወጣቶቹ ደግሞ ለምን እንደዚህ ነገር ይፈጸማል ተብሎ ሰላማዊ ሰልፍ በወጡበት እንግዲህ የክልል ኃይላትን አስመጡ፣ የዞኑ ወረዳው የአመራሮች። ያ ቀላል ነገር አይደለም። እንዴት ሌላ ሰውን ያስገባሉ? እውነት አስቡት እንደናንተ። እኔ ኦኬ እንደ ራሴ እይታ ተመልክቼዋለሁ፣ አይቼዋለሁ። የራሴን ማስተያየት ደግሞ ሰጥቼበታለሁ። ያ ቀላል ድፍረት አይደለም። ገባችሁ? እና ትልቅ ነገር ያዙኝ ልቀቁኝ፣ ለሀዲያ ዞን ለሌሎቹም የደረሳቸው እጣ ፋንታ ለኛ ሳይደርሰን በፊት ምን ማድረግ መቻል አለብን? እንዴት መንቀሳቀስ መቻል አለብን? ዳዋዎችን በጊዜ ጊዜ እንዲገቡ እንዴት ማድረግ መቻል አለብን? እነ ሀቡ አይደር፣ እነ ሀቡኬ፣ ሌሎቹ ገብተው በየጊዜ ገብታችኋል። በተለይ ሳንኩራ ወረዳ ነው እንደዚህ አይነት ነገር የሚደረገው። አዎ አሁን አልቾ ሪሮ፣ አሁን ባልቾ እንደዚህ ብዙ ጊዜ የለም፣ አይሰማም። ደግሞ ማሻላ ጥሩ ጠንካራ አሊሞቹም አሉ እዛ። እንደዚህ ነገር አይሰራም። በብዛት እንደዚህ አይነት ነገር የሚሰማው የት ነው? ወደ ዳሎቻ። እነኚህን ትልቅ ሰዎችን ትልቅ አንድ አላህ ነውና በየጊዜው በየ3 ወሩ በየ4 ወሩ ምን አድርገን እንዴት ያንን ፕሮግራም እንዴት አዘጋጅተን በየጊዜው ዳዕዋ እንዲደረግ ማድረግ መቻል አለብን። እነሱንስ እንደዚህ አይነት ነገር በሚከሰትበት ሰዓት የዞኑ አመራሮች እንደዚህ አይነትን ማለት ነገር እንዳይደግሙት እኛስ ምን አይነት ማስጠንቀቂያ መስጠት መቻል አለብን? ቀላል እንሰራለን። መስጊድ ካልተነካብን ዝንጥ ብለን ነው የምንሰራው። እሺ፣ ያ ቀላል ነው፣ ያ ቀላል ነው። ተከባብረን መኖር ስንችል ነው፣ ስንደማመጥ ነው። ተግባባን። ማንም እንደፈለገ መስበክ አይችልም። ምክንያቱም አማኞች በሌሉበት መስበክ አይቻልም። በስልጥኛ መስበክ አይቻልም። እውነት መስበክ አይቻልም። ምክንያቱም ማህበረሰቡ እንዳለ ሙስሊም ነው። ለማን ነው የምትሰብኩት? ለማንም ያለው ራሱ እናጠፋዋለን፣ ያለውን እናስጠፋዋለን። እኛ ሙስሊሞች በዲናችን ቀልድ አናውቅም። ከአሁን በኋላም ደግሞ ቤተክርስቲያን እንዳይሰራ ማድረግ እንችላለን። ያ ደግሞ እኛ ፍቃድ የምንሰጠው አይ የኢትዮጵያ ዜጋ ሆነው በኢትዮጵያዊነታቸው እንደ ስደተኝነት የሚኖሩ የአክሱም ሙስሊሞች አሉ። ለነሱ መስጊድ መሰራት ሲቻል ብቻ መስጠት እንችላለን። የዛኔ እኛም እናንተም ሌሎቹም መወሰን እንደሚችሉ እኛም መወሰን እንችላለን። ተግባባን። ያም ደግሞ ፍቅር ሲኖር ነው። ግን ማንም እንደፈለገ ገባ፣ ቤተ ክርስቲያን ተሰጠው፣ መስበክ አይቻልም። በስልጥኛ ቋንቋ መስበክ አይቻልም። ስልጥኛ የሙስሊሞች ልጆች የሚግባቡበት፣ አንተ በስልጥኛ መናገር መግባባት ትችላለህ። ሌላ ስብከትን ደግሞ መስበክ አትችልም። በስልጥኛ ቁርአን ብቻ ነው የሚሰበከው፣ ሀዲስ ብቻ ነው የሚነገረው። ምክንያቱም ትውልድ የለማ፣ ካፊር ወይም ደግሞ ክርስቲያን ሌላ እምነት ተከታይ የለም። መስጊድም ደግሞ ቤተ ክርስቲያንም ያም እኛ ስንፈቅድ ነው። አዎ፣ በኢትዮጵያዊ ፌዴራል ኃይልም ብንኖርም የተጨቆኑ ወንድማሞች ሙስሊሞች አሉን፣ ሙስሊም ወንድሞች አሉ። በአክሱም አክሱም የክርስቲያን ደሴት ናት ተብሏል አይደለም? እኛም ስልጤ የሙስሊሞች ደሴት ናት አንሰጥም ማለት እንችላለን። ማንም አይከለክለንም። ማንም ሁሉም በኢትዮጵያዊነቱ ተከባብሮ ተቻችሎ በፍቅር መኖር ይችላል። ሃይማኖት የግል ነው፣ አገር ግን የጋራ ነው። ቢሆኑም አንዱ እንደ ስደተኝነት ሲኖር እኔ ጋር መታችሁ እናንተ እንደፈለጋችሁ አትኖሯትም፣ እውነት አትኖሯትም። ሙስሊም ወንድሞቼ በሀገራቸው እንደ ስደተኛ መኖር አይችሉም። እናንተም እኔ ጋር ስትመጡ እንደ ስደተኛ መኖር ትችላላችሁ ማለት ነው። ሸራ ወጥራችሁ ምንም አድርጋችሁ መኖር ትችላላችሁ።
ተግባባን። የኢትዮጵያ መንግስት ሁላችንም ሲያከብረን እርስ በርሳችን እንከባበራለን። ካላከበረን ግን አንከባበርም። በእውነት አንከባበርም። ማንም እንደፈለገ አይጫወትብንም። አመራሩ ራሱ ምንም እንደፈለገ ማድረግ አይችልም። ምክንያቱም ህዝብ ነው የመረጠው፣ ህዝብ ነው የሚጥለው። መንግስትም ህዝብ ነው የመረጠው፣ ህዝብ ነው የሚጥለው። በእኩል ፍትሃዊ ሆኖ የሚመራ መንግስትና በእኩል ፍትሃዊ ሆኖ የሚመራ የዞን አመራር ካለ it's okay፣ ይህ ያስማማናል። የሚያስማማን ነገር ነው። ካልሆነ ግን ህዝብ ነው። የስልጤ ዞን አመራሮች ይህንን ነገር አለማስጠት፣ የስልጤን መሬት፣ የገበሬዎቹን መሬት ለማንም ሰው ለሌላ ለመጤዎች ህገወጥ ማድረግ አይችልም። ለቤተ ክርስቲያን መሬት መስጠት አይችልም። ምክንያቱም አማኞች የሉማ፣ እዛ ማንም የለም። ዛሬ ላይ አንድ ክርስቲያን በገባበት ይስፋፋል፣ ይወልዳል፣ ይዋለዳል፣ ምናምን ነገር መሬቱን እየዘረፈ፣ መሬቱን እየተሰጠው ህጋዊ እየሆነ እዛ ምን ያደርጋል? ምስኪኖቹን ምንም የማያውቁትን በደካማ ጎናቸው በዱቄት ዘላለማዊ ህይወታቸውን ያበላሻሉ። አይገርማችሁ? እኛ ያኔ ሙተናል። ድጋሚ ሞክሩትና እንተያያለን። ምክንያቱም ስልጤ በዲኑ አይደራደርም። መንግስት ይፈቅድልኛል፣ የዞን አመራር ይፈቅድልኛል ብትል አመራር ገደል ይገባታል። እኛ ለዲናችን አፈር እንሆናለን። መስበክ አትችልም፣ ማንም አትችልም። አዎ፣ በስልጥኛ መስበክ አትችልም። በስልጥኛ ማንም መስበክ አይችልም። ስልጥኛ የስልጤዎች ናቸው። ስልጤ የስልጤዎች ስፍራ ናት። የሙስሊሞች መፍለቂያ ናት። ያለውንም የተተረጎመው ራሱ ድራሽ አባቱን እናጠፋዋለን። ምክንያቱም በስልጥኛ የሚሰማ ክርስቲያን ካፊር የለማ፣ የለም። ስለሌለ ማጥፋት እንችላለን። እነኛን ሰዎችን ወጣቱ ከተነሳ አመራሮቹ ለኛ ምንም አይደሉም። ምንም ምንም ምናችንም አይደሉም። ከሃይማኖታችን የሚበልጥብን ነገር የለም። ሃይማኖታችን እኛ እንደፋለታለን። የቀድሞ አያቶቻችን ያልሆኑት፣ ያልወጡት፣ ያልወረዱት የለም። ያ ምንድነው? መንገድ ሳይገባላቸው፣ መንገድ ሳይሰራላቸው፣ የመጠጥ ውሃ ሳይሰራላቸው፣ የተለያዩ ዱቄቶች እንዲሁም ደግሞ ዘይቶች ሳይሰጧቸው፣ የከተማ መሬት ሳይሰጣቸው፣ በከተማ መሬት ህጋዊነት መሆን አይችሉም ነበር። ለሀገራቸው የሀገር ወታደር ሆነው መሞት አይችሉም ነበር። የሀገር መሳሪያ መስጠት አይሰጣቸውም ነበረ። ትምህርት ቤት መድረሳ አልነበራቸውም። ሐኪም ቤት አልነበራቸውም። ያ ለምን እንደሆነ ታውቃላችሁ? ሃይማኖቴን አልለቅም ስላሉ ብቻ። ተግባባ? ሃይማኖቴን አልለቅም ስላሉ ብቻ። እኛም ሁሉም ነገር ጥንቅር ብሎ ይቅርብን። እናቶቻችን አይናችን እያየ አይከፍሩም። አዎ፣ በዱቄት፣ በዘይት፣ በጥቅማ ጥቅም ዘላለማዊ ህይወታቸውን አያጠፉም። ከብርሃን ወደ ጨለማ እንዲገቡ እኛ አንፈቅድላቸውማ። ማንሽም አሰብኪም እንታያታለን። ወጣት ለዲኑ ካልሆነ እሱ ቢሞት ይሻለዋል። የእውነት ቢሞት ይሻለዋል። የአባቱን የቀድሞ አያቶቻችን ወኔ ካልወሰደ፣ ለዲኑ አፈር ካልሆነ እሱ ወንድ አይደለም። ሳይሞት የሞተ፣ በህይወት እያለ በቁሙ የሞተ ነው። እና የምንከባበረው፣ ሰላም የሚኖረው አብረን ተከባብረን ተደማምጠን፣ እናንተ እንደ መጤነታችሁ አርፋችሁ መቀመጥ ትችላላችሁ። እኛም አሁን በሄድንበት አሁን ሁላችንም ተበታትነን ያለነው። የስልጤ ማህበረሰብ ሆኖ ይሰብካል። በሌላ ጣልቃ ገብነት ይገባል አይገባም? ምክንያቱም ሰላምን፣ ፍቅርን፣ አብሮነትን፣ ተቻችሎ መኖርን ስለሚፈልግ ብቻ በሰው ሃይማኖት ጥልቅ የማይለው። ሁሉም ሃይማኖት የግል ነው። አዎ፣ ሃይማኖት የግል ነው። ማንም አልቀባጠረም። ከቀባጠርኩኝ መውጣት ትችላለህ። እኔ የመሰለኝን ከመናገር ወደኋላ አልልም። እና አትሆንማ። ምክንያቱም ታውቃለች፣ ምን ጨለማ እንደሚያደርጋትና ምን ብርሃን እንደሚሰጣት ጠንቅቃ ታውቃለች። አዎ ታውቃለች። እኔ እናት ታውቃለች። ሌሎች ላያውቁ ይችላሉ፣ ግን ለእነሱ እኔ መድረስ አለብኝ። እደርስላቸዋለሁ። ማንም የአክፍሮት ኃይላት ገብተው አይጨፍሩም። ጴንጤ ጴንጤ ገብተው አይጨፍሩም። የእውነት ገብተው አይጨፍሩም። ስልጤ የሙስሊሞች ብቻ ናት። ተከብረ ሳነካ መቀመጥ እችላለሁ ካልክ ይህ ያንተ ምርጫ ነው። ይህ ያንተ ምርጫ ነው። መቀመጥ ትችላለህ። ካልሆነ የለም። ምን የማይፈጠር ነገር አለ? እና ስልጤዎች ካሁኑ ብትነቁ። አትሆንም እያልኩ አትሆንም እንዴ! ለምን ብላ ትሆናለች? ለምን ብላ ትሆናለች? የፈጠራትን አምላኳን አላህን ክዳ። አንተ ራስህ እኮ ስትፈጠር መጀመሪያ ሙስሊም ነህ። ፈጣሪ አላህ ይቺን ምድር ወይም ደግሞ ሐዋንና ሔዋንን ሲፈጥራቸው ሙስሊም ናቸው። አንተም ስትወለድ ሙስሊም ነህ። ከ40 ቀን በኋላ ነው እንግዲህ ፈጣሪክን የምትከዳው። ያንን እንዴት እንዴት ብላ ትገባለች? አታደርገውማ። የማይሆን ነገር ነው። እውነት እመነኝ፣ የማይሆን ነገር ነው። ለማንኛውም ስልጤ ምድር ላይ ሉሜ መፍትሄውን የሚያመጣ ነገር እኮ ይኸው እየነገርኳችሁ እኮ ነው። እኔ ሀሳቤን ነው የምነግራችሁ። እኔ የኔን ሀሳብ ነው የምነግራችሁ። በየጊዜው ዳዋ ማድረግ መቻል አለብን። ኡስታዞች እንዲገቡ፣ ያሉት ራሱ ስርዓታቸውን ይዘው እንዲቀመጡ፣ የዞን አመራሮች እንዳያስደፍሩ፣ የሆነ ነገር በዲን ጉዳይ በተነሳ ከክልል እንዳያስመጡ፣ ወጣቱን አናት አናቱን እንዳይሉ፣ በሱስ እንዳያደነዝዙት ማድረግ መቻል እንችላለን። እኛ ራሳችን ማድረግ እንችላለን። ስልጤ ሙስሊም አደረገው ማን ነው? ስለሆነ ነው። ስልጤ ደግምልሃለሁ፣ የሙስሊሞች ስፍራ፣ የሙስሊሞች ማፍለቂያ ማመንጫ ናች። እንደ ሀዲያ ዞን የአክፍሮት ኃይላት ምናምን ነገር እኔ ጴንጤዎች ስጠላችሁ የእውነት በጣም ነው የምጠላችሁ። ኦርቶዶክሶች እኮ በሰው አይደርሱ ምን አይሉ፣ ሰላም አላቸው። የእውነት ሰላም አላቸው። እነኚህ ጴንጤዎች ኧረ ቢስሚላ የእውነት ስጠላችሁ፣ አላህ ያንሳችሁ። የእውነት በጣም ነው የምጠላችሁ በጣም። ምክንያቱም በሃይማኖታችሁ ረጋ አትሉ፣ በሌላ ጣልቃ ካልገባው በቃ እናንተ በጥቅማ ጥቅም ስለ ሃይማኖታችሁ ስለቀየራችሁ፣ በጥቅማ ጥቅም ስለምትጓዙ በቃ በሌላ ሃይማኖት ጣልቃ ትገባላችሁ። የኢትዮጵያ ኦርቶዶክሶች ግን እውነት ክብር አላቸው፣ ሰላም አላቸው፣ አንድነት አላቸው። የሚበጠብጡት፣ ሰላምን የሚያነሱት እነኚህ ጴንጤዎች ናቸው። እኔ በጣም ነው የምጠላቸው፣ አይመቹኝም፣ የእውነት አይመቹኝም። በጣም ነው የምጠላቸው። እና አሁንም ደግሜ እነግርሃለሁ፣ ስልጤን ሙስሊሞች ምናምን ያደረጋት ማን ነው ትላለህ። ስለሆነችም ነው እኮ ነው እየነገር እያየ እንዴ። የስልጤን አንድ ኦሪጂናል ክርስቲያን አምጣልኝ፣ ልታመጣልኝ ትችላለህ። ኦሪጂናል ግን አታመጣልኝ። ብታመጣልኝ ከቅርብ ጊዜ በኋላ የዛሬ 3 ዓመት፣ የዛሬ 2 ዓመት ወይ ሚስት ፈልጎ ሊሆን ይችላል፣ ወይ ደግሞ ፈልጋ ሊሆን ይችላል፣ ወይ በዱቄት ምናምን ወደ ሃይማኖቷን ሰታ ምሰጥ ሊሆን ይችላል እንጂ የስልጤ ኦሪጂናል ክርስቲያን በፍጹም የለም። በቃ ምክንያቱም ስልጤዎች እኛ ሁላችን የዘር ግንዳችን አንድ ነው። ያ ማለት ሙስሊም ነን ማለት ነው። እኔ እየተሳደብኩ እኮ አይደለም፣ አልተሳደብኩም፣ የእውነት አልተሳደብኩም። ያው የማይመቸኝ ነገር ግን ተናግሬያለሁ። ያም የማይመቸኝ ጴንጤ አይመቸኝም፣ አለቀ። የኢትዮጵያ ኦርቶዶክስ ክርስቲያኖች ክብር አላቸው፣ ይከባበራሉ፣ ሰላም አላቸው፣ ሰላም ይሰብካሉ፣ አንድነትን ይሰብካሉ። እንዴት ነው? ሂዱ ኢትዮጵያ፣ እውነት ሂዱ። ጎረቤት ምናምን ነገር ቡና ተጠራርተው ምን ብለው ምናምን በቃ የበሰ ሃይማኖት ሳይገቡ ሰላምን ፈጥረው የሚኖሩት ኦርቶዶክሶች ናቸው። ጴንጤዎች በሄዱበት በየመንገዱ፣ በየታክሲው፣ በየምናምኑ፣ በየገበያው የሚሰብኩት ጴንጤዎች ናቸው። ጥልቅ እንደ እርጎ ዝንብ። ለዛ አልወዳቸውም። እኔ በጣም ነው የምጠላቸው። ለዛ አሁንም እኛ አንድ ከሆንን ሁሌም አንድ ነን። አዎ፣ ሰላም የምታሰፍኑ ከሆነ፣ አርፋችሁ መቀመጥ የምትፈልጉ ከሆነ፣ በሃይማኖታችን ጣልቃ የማትገቡ ከሆነ መቀመጥ ትችላላችሁ።
ግን ሁሉም በእልህ በእልህ ከሆነ ሙስሊም ከዲኑ የሚበልጥበት ነገር የለም። ተግባባን? ሙስሊም ለዲኑ ቢሞት እንጂ በጭራሽ ሞትን አይፈራም። እና አሁንም ብሸልሉ ምንም አታመጡም። የስልጤ አመራር አፋችንን ቢያስይዘን ለአሁን ወጣቶችን ወደ ቤት ቢያስገባቸውም ከጊዜ በኋላ ግን እኛ ነን የመረጥነው፣ ማውረድ እንችላለን። እኛ እንዳዘዝነው መሆን ይችላል። መሬታችንን የገበሬዎቹን የስልጤ መሬቶችን ለማን ህጋዊ እንደሚያደርግና ለማን ህጋዊ እንደማያደርግ ስርዓቱን እናስይዘዋለን። ምክንያቱም ታሪክ አለ። በታሪክ የቀድሞ አያቶቻችን እንዳስረከቡን እኛም ለሚመጣው ትውልድ ማስረከብ ስለምንፈልግ የአሁኑ መሬት የአሁን የስልጤዋ ስልጤ ዝም ብላ አይደለም፣ እንደዋዛ አይደለም የመጣችው። ብዙ ቁም ስቃይ ታይቶባታል። ብዙ አሁን ብዙ ጊዜ የስልጤ ማህበረሰብ ለምንድን ነው በትምህርት ኋላ ቀር የሆነው? በምንድን ነው? ሃይማኖቴን አላስደፍርም በማለት ነው። ትምህርት ሳይገባለት ስለቆየ ነው። በምንድን ነው ኋላ ቀር የሆነው? በምንም አይደለም። ሃይማኖቴን አስከብሬ ተከብሬ መኖር እፈልጋለሁ ስለሚል አሁንም ያው ነው። ምንም ነገር ምንም አይበልጥብንም። ምክንያቱም ሁሉም ነገር ለዚች ዓለም የሚቀር ነገር ነው። ጥንቅር ብሎ ይቅር። ለምን በጨለማ በጨለማ አንኖርም? ከዲናችን የሚበልጥብን ነገር የለም። አሁንም ቢሆን እርስ በርሳችን መናናቅ የለብንም። አንድ መሆን መቻል አለብን። በስልጥኛ መስበክ አይቻልም። የተሰበከውን ድራሽ አባቱን ማጥፋት አለብን። ያ የማን ነው? ጴንጤ ነው። እኔ ጴንጤዎች እጠላችኋለሁ በጣም በጣም፣ አላህ ያንሳችሁ። እውነት በጣም ነው የምጠላችሁ። የተሰበከውን እኛ በ social media ድራሽ አባቱን ማጥፋት እንችላለን አንድ ከሆን። ችግሩ እኛ ግን አንድነት የለንም። እንናቃ ማለት በቃ እንዴት ልበላችሁ፣ መናናቅ አለ፣ ቸልተኝነት አለብን። ያን ድፍረት ያንን ደካማ ጎናችን ነው ወጣቱን የገጠሩን በምናምን የሚያደበዛው፣ ለዲኑ የሆነ ነገር ቢያደርግ ብለው ሌላ ኃይላትን ጠርቶ የሚያመጣው። ተነቃቅተናል። ከዲናችን የሚበልጥብን ነገር የለም። ዲን ከሚደፈር እኔ ልሁን አፈር የሚባል ነገር አለ እና ከዲናችን ምንም የሚበልጥብን ነገር የለም። አዎ፣ ስታከብሩ የእኛን ካልነካችሁ እኛም እናንተን ግን እናንተ ክብር የላችሁም። እኔ ላንተ ስለ ስልጤ ታሪክ ምን አደርግልሃል? ምን አደርግልሃል? አንተ ምን አደርግልሃል? ስለ ስልጤ መሀል ምን አስገባ? ምንም አያደርግልህም። እኛ ስለ ስልጤ ታሪክ እኛ ነን የምናውቀው። ለአንተ ምንም አያደርግልህም። እኔ እንኳን ስልጤ ምድር ላይ ማለት ነው ላይ ልሰማ ቀርቶ እዚህ page ውስጥ አንድ ጴንጤ እንዲኖር አልፈልግም። አንድ ከኔ ሃይማኖት ውጪ ማለት ነው። አይገርምም? አንድ አይነን ማየት አልፈልግም እንኳን እዛ። እና በተለይ የስልጤ ወጣቶች ንቁ፣ የእውነት ንቁ። መንቃት መቻል አለባችሁ። ተኝታችኋል። እናቶቻችንን የአላህ መልእክተኛ ኢሳ አለይሂ ሰላምን ጌታ ነው እመኑ ብለው አይሰብኩም። ኢሳ ራሱ ፍጡር ነው እንጂ ፈጣሪ አይደለም። አዎ፣ የስልጤ ህዝብ ደግሞ ፈጣሪውን እንጂ ለፍጡር አይሰግድም። ፍጡሩን አያመልክም። ፈጣሪን ነው የሚያመልከው። አላህን፣ አንድ አላህን ብቻ ነው የሚያመልከው። ደግሞ በሃይማኖታችን ማንም ጣልቃ መግባት አይችልም። ክፈቱ፣ አትክፈቱ፣ ዝጉ፣ ቀንሱ አይለንም ማንም። ምክንያቱም ሌላ ሃይማኖት የለብንማ በመሀላችን። እዛውን የገቡት ድንገት በትምህርት፣ በግብርና እንዲሁም ደግሞ በ nursing like እንደዛ ነገር ነው የገቡት። እነሱን እኮ ለምን ተቀመጣችሁ ለምን ገባችሁ አላልናቸው። ስርዓታቸውን ይዘው ከተቀመጡ ይቀመጡ፣ ማንም አይከለክላቸውም። ስልጤ የፍቅር ሰው ነው። ስልጤ በአንድነት፣ በአብሮነት፣ በሰላም መኖር ይፈልጋል። በአንድነት ተቻችሎ በመኖር የሚያምን ህዝብ ነው። ብልህ ህዝብ ነው። ካነኩት የማይነካ።
አርፋችሁ አልቀመጥም ካላችሁ ስልጤ የሚሆነውን፣ የስልጤ ህዝብ የሚሆነውን አብረን እናያለን። አሁን እዚህ ጋር ሳወራ ምናምን ዝም ብዬ ማወራ ሊመስል ሊሆን ይችላል። እውነት ብደፋኝ እንጂ ዲኔን አልደፍርም፣ በጭራሽ አልደፍርም። ምስኪን እናቴን ግን በስልጥኛ ቋንቋ የማይሆንን ሃይማኖትን አሰብክባትም። አዎ አሰብክም። እንደፈለግክ ቁርአን አትክፈቱ፣ ክፈቱ፣ ቀንሱ፣ ዝጉ አትለንም። አዎ ቤተ ክርስቲያንም እንሰራለን ብላችሁ ካላችሁ ደግሞ የኢትዮጵያ ሙስሊሞች፣ የኢትዮጵያ ዜግነት ያላቸው የአክሱም ወንድሞቻችን መስጊድ መስራት ሲችሉ የዛኔ እኛም እንፈቅዳለን። አዎ ማንም በኢትዮጵያዊነቱ ተደፍሮ አይኖርም። ለማንኛውም አሁንም አልመሸብንም፣ ገና ነው። ያሉትን ራሱ ነቅለን ማውጣት እንችላለን። ስርዓታቸውን ይዘው ካልተቀመጡ፣ ስርዓታቸውን ይዘው ካልተቀመጡ ነቅለን ማውጣት እንችላለን። ስርዓታቸውን ይዘው ከተቀመጡ ይቀመጡ። ማንም አትቀመጡ አይላቸውም። አዎ በእኛው እኛው ባስገባናቸው፣ እኛው መሬት ሰጥተን ቤተክርስቲያን ባሰራናቸው እንደፈለጉ አይጫወቱብንም። ለሀዲያ ዞን የደረሳት እጣ ፋንታ እኛ ጋር አይመጣም፣ በጭራሽ አይመጣም። አሁንም ቢሆን በየጊዜው ዳዋ ማስደረግ መቻል አለብን። ይህንስ ነገር እንዴት ማድረግ መቻል አለብን? በጣም ትልቅ ኡስታዞች አሉ፣ ዲን የገባቸው የስልጤ ብርቱ ብርቱ ጀግኖች አሉ። በ social media ትልልቅ መፍትሄ አምጥተው ትልቅ ነገር መስራት የሚችሉ በየጊዜው እንደዚህ አይነት ቦታ ማንም፣ ምክንያቱም አፋቸውን እንዳይከፍቱብን። እንዴ ራሳችን ካላስከበርን እኮ ጭንቅላታችን ላይ ይወጣሉ፣ የእውነት ይወጣሉ። በተለይ እነኚህ ቁራቁምቦ የዞን አመራሮች ራሱ የስልጤ ህዝብ ልካቸውን ማስገባት አለበት። የፈለገ ነገር ያድርጉ፣ ምንም ነገር ይቅርብን፣ መንገዱንም አይስሩልን፣ ውሃም አያስገቡልን፣ ምንም አይስሩልን። ሃይማኖታችን ላይ ግን ሌላን እንትን አምጥተው ማስገባት ማስጨፈር፣ የስልጤ ንጹህ ልጆቹን ማስመታትም ሆነ ማስገደል ማሳሰር አይችሉም። ልካቸውን ማስያዝ አለብን። እነሱ እኮ የስልጤን ህዝብ ሊያስተዳድሩ እንጂ ሌላን የጎረቤት የሀላባን፣ የጉራጌን እንዲሁም ደግሞ የሀዲያን አይደለም ሊያስተዳድሩ የተመረጡት፣ የስልጤን people ነው ሊያስተዳድሩ የተመረጡት። ስለዚህ መብቱን መጠበቅ አለባቸው። ሃይማኖቱን ማስደፈር የለባቸውም፣ ማስከበር እንጂ። እነሱ ምን አለባቸው? ለእንትን ለሆዳቸው የማይሆኑት ነገር የለም። ግን እኛ ስርዓታቸውን ማስያዝ መቻል አለብን። እውነት እኔ በጣም ነው የሚሰማኝ፣ ወላሂ በጣም ነው የሚሰማኝ። እንጂ እንዴት ቁርአን አትክፈቱ ቀንሱ ይባላል? ትናንትና መጥተው አይ ተው፣ ይስሙ፣ ይስሙ፣ ተውት፣ ይስሙ፣ ይስሙ። ስርዓታቸውን ነው የምናስይዛቸው። ምንም አያመጡም። ምንም ይስሙ። ጴንጤዎቹን እውነት በጣም ነው የምጠላቸው። ምንም እዚህ ተንጫጩ እንጂ ምንም አያመጡም። አዎ ምንም አያመጡም። ይስሙ። እኛም ማን እንደሆንን እነሱም ማን እንደሆኑ እስቲ እናያለን አብረን። ስርዓታቸውን ይዘው ካልተቀመጡ፣ ስርዓቴን ይዤ መቀመጥ አልችልም ካሉ የማይሆን ነገር ነው። እኔ አልተናደድኩም እኮ፣ ምን አናደደኝ? አታስቀኝ በእናትህ። እኔ አልተናደድኩም። ሲጀመር social media ላይ ስመጣ መጀመሪያ እናደዳለሁ ብዬ አይደለም በጣም፣ ምክንያቱም በራሴ 100% የራሴን confidence ይዤ ነው የምመጣው። ስገባ ምን ማድረግ መቻል አለብኝ፣ ምን አይነት ንግግራቶችን ማድረግ መቻል አለብኝ ብዬ አምኜ ስለምመጣ አልናደድም። ምክንያቱም እዚህ ጋር የኔ memory ያንተ memory አይደለም፣ ወይም ደግሞ የኔ memory የእናንተ memory አይደለም። ተግባባን? በንግግር አምናለሁ፣ በንግግር አምናለሁ። ግን የማይሆን ነገር ይሆናል ብለህ ስትለኝ ከሆነ እኔም የሌለ መልስ ነው የምሰጥህ።
የእውነት ቀልድ ስለማላውቅ አሁን እዚህ ጋር በ social media እንደዚህ ሁና ምን ልታመጣ ነው ትችላለህ ትላለህ። የነገ ቀን ማለት ነው አንተን አገር ገብቼ መግጠም እችላለሁ። ምክንያቱም ዲኔ ነው፣ ቀልድ አላውቅም። ስፈጠርም ሙስሊም ነኝ፣ ስሞትም ሙስሊም መሆን ነው የምፈልገው። አይ እኔ ተከብሬ መኖር እፈልጋለሁ ካልክ ተቀመጥ። ማንም አትቀመጥ አላልክም። በሃይማኖታችን ጣልቃ አትግባ። ይህ ነው እኛ አሁን የፈለግንበት ብንሄድ ጸብ የማናነሳው እኛ እኮ የሰላም ህዝቦች ስለሆነን ነው። መስጊድ ተሰጠን አልተሰጠን፣ እንዲህ ተባልን አልተባልን፣ በየቤታችን እንግዲህ መስገጃችን እንትን ብለን ለፈጣሪያችን እንሰግዳለን። ያ ምንድን ነው? ሰላም ስለምንፈልግ ብቻ፣ ወከባ ስለማንፈልግ፣ በሰው ሃይማኖት ጣልቃ መግባት ስለማንፈልግ፣ ያም ደግሞ ስለማይፈቀድልን አንድ ሰው የፈለገውን መከተል ይችላል። ግን እኔ ላይ መጥቶ ይሄንን አድርጊ ይሄንን አታርጊ ብሎ ማዘዝ አይችልም። በጭራሽ አይችልም። አንተ እዚህ ጋር በስልጥኛ ስለጻፍክ አንተ ስልጥኛ አወራ በሙሉ ስልጤ አይደለም። አዎ ስልጤ አይደለም። ስልጥኛ አወራ በሙሉ ስልጤ አይደለም። አሁን የፈለክ ነገር ብታወራ ብትወጣ ብትወርድ የስልጤ አንድ original ክርስቲያን አለ ብትል ማንም አያምንህም። ስልጤ በምንድን ነው የምትታወቀው? በ100% ሙስሊሞች ነው የምትታወቀው። ስልጤ እኮ ስልጤ ህዝቡ ቀርቶ ቋንቋው ራሱ ስልጥኛ ኢስላምኛ ነው የሚባለው። ቋንቋችን ራሱ ኢስላምኛ ነው። ጴንጤ ምንም አያመጣም። እኛ ካላልን እኮ ያመጣሉ። እኛ ለራሳችን እርስ በርሳችን ካልተነሳን ያመጣሉ። ግጥም አድርገው ነው የሚያመጡት። ግጥም አድርገው ስላመጡ አይደለ እንዴ? በቋንቋክ ስለ ኢሳ ዓለይሂ ሰላም ጌታ ነው ብለው የሰበኩልህ ስላሉ አይደል እንዴ? ቦታ ስለተሰጣቸው አይደል እንዴ? የዞን አመራሮች መብት ስለተሰጣቸው አይደል እንዴ? ማን አወቀ? ያን እኮ በቅርብ ጊዜ አይታ ወላሂ ነው ምላችሁ፣ ብታምኑኝም ባታምኑኝም ማለት ነው። የሆነ time የዛሬ 4 አመት ነው 5 አመት ነው። አዎ፣ እና የሆነ ነገር እየጻፍኩኝ ያለ ስልጤ ውስጥ የዛኔ እንዲሁም YouTube channel ምናምን ነገር አልከፈትኩም ነበረ እና እንዲሁም ደግሞ social media ብዙ አልጠቀምም ነበረ። ስከፍት ስለ ኢሳ ዓለይሂ ሰላም በስልጥኛ የስልጥኛ ተብሎ ተጽፏል። ወላሂ አላህ ምስክሬ ነው። ድብን አድርጌ ነው የሰማሁት። ያ ምንድን ነው? በቃ ስልጥኛ በሌላ ቋንቋ ሃይማኖት የሚሰበክ ነገር ያለ አልመሰለኝም። አዳምጬ ጨርሼ even share አድርጌዋለሁ። የሆነ ልጅ መጥቶ ኢትዮ ሙስሊም የሚባል ልጅ ነበርና አሁን ኢትዮጵያ ገብቷል። እሱ መጥቶ እንዴ ሉሚ ያለኝ እለዋለሁ። አሁን share አረግሽው እኮ በእኛ እንትን የሙስሊሞች መስሎሽ ነው እንዴ ሲለኝ እና የማን ነው ስለው እንዴ ጴንጤዎች ምናምን ነው። ወላሂ ክው ነው ያልኩት። ጨርሼ አዳምጬ ምን ብዬ በጣም ብዙ ምስኪኖች አሉ። አያችሁ፣ እኔ ራሴ ተሸውጃለሁ፣ ለሌሎችም ያለው እኔ በራሴ የደረሰብኝን ያለውን ስለማቅ ነው። የማያውቁ ብዙ እናቶቻችን ስላሉ ለእነሱ እኛ መድረስ መቻል አለብን። በስልጥኛ ሌላ ሃይማኖት መስበክ አይቻልም። ምክንያቱም አማኞች የሉም። የሚማሩ እንግዲህ ሰበኩ፣ በሀዲያኛ የራሳቸውን ሰበኩ፣ የራሳቸው ጉዳያቸው ነው። የስልጤ ግን ሙስሊም እንጂ በስልጥኛ መናገር ይችላሉ። አትናገሩ አልተባሉ። እንግዲህ ያው አንድ ሰው የሚፈልገውን ነገር ማድረግ ይችላል፣ ግን ሃይማኖትን መስበክ አይችልም። ምክንያቱም በቃ አማኝ የለበትም፣ የሚሰማ ሌላ አማኝ የለም። ተግባባን? ቆይ አደግን ምን ተፈጠረ? ለማንኛውም ይህ ነው። እኛ መንቃት አለብን። በጣም የስልጤ በጣም ብዙ ደረሳዎች አሉ። ለምሳሌ social media ላይ የስልጤ የሆኑ ልጆች አሉ፣ ለሌላ ሌላ የሚያገለግሉ። ያ ምንድን ነው? በእጅ ያለ ወርቅ ነው እንደ መዳፍ የሚቆጠረው ነው የሚባለው። ምንድን ነው የሚባለው? እና የራሳችንን ንቀን እነሱ ሌላ ቦታ እየሄዱብን፣ የራሳችንን ችላ ብለው ሌሎች ሌሎች ጋር ሄደው፣ ለምሳሌ እነ ሙጂብ አሚኑ አሉ፣ እነ ካሚል ሸምሱ አሉ፣ እንደገና ደግሞ ሙሐመድ ከድር አሉ፣ እንደገና ደግሞ ሙሐመድ አሚን አለ። ቲክቶክ ላይ ራሱ ማሻላ ተባረከላ በጣም ብዙ ልጆች አሉ። ወላሂ በጣም ብዙ ልጆች አሉ። እነዛ አውጥተን አለ አይደለ ትምህርት እንዲያስተምሩ፣ ዳዕዋ በስልጥኛ እንዲያደርጉ ማበረታታት መቻል አለብን። እርስ በርሳችን ካልተደጋገፍን የለም፣ የለም። አሁን ነገርኳችሁ፣ ቅድም ነግሬያችኋለሁ። ቅድም እኔ ታዝቤያለሁ በጣም። ያንን ሰው ግን እንደዛ ያለኝን ሰው በጣም ትልቅ ሰው ነበር አድርጌ የማየው ነበረው። ስለ ቃሙስ ምን ላይ ደረሰ? እንግዲህ ጴንጤ የገባው በቃሙስ ሰበብ ነው የገባው። ፊልሙንም ደግሞ ያስተረጎመው በሱ ነው የተባለው። አዎ፣ ምን ላይ ደረሰ ብዬ ያንን ሰው እኔ ጥሩ ሰው አድርጌ፣ ለምሳሌ የፋፍ ሚዲያን አንቀሳቃሽ ወይም ደግሞ አዎ እንደዛ ነገር አስተባባሪ ነበርና ጀማልን ተይ ነው ያለኝ። እርስ በርሳችን እኔ እስካሁን ይገርመኛል ወላሂ የመጀመሪያ ስናገር ደግሞ፣ ምክንያቱም በዲኔ ቀልድ አላውቅም። በዲኔ ቀልድ ስለማላውቅ እንደዚህ አይነት ወጣቶቹን ታታሪ ማለት አክቲቪስቶቻችንን እነሱን ተዋቸው፣ በውስጥ መስመር ገብተው ሌሎች እንዳያበረታቷቸው፣ ሌሎች እንዳያዳምጧቸው ማድረግ የለባችሁም እናንተ። በቃ እርስ በርሳችን አንድ ሆነን ስልጤ ላይ ገብተው በስነ ስርዓት እቀመጣለሁ ካሉ መቀመጥ ይችላሉ። አይ አይሆንም ካሉ እኛም አይ አይሆንም፣ አይሆንም፣ የማይሆን ነገር ነው። ምክንያቱም ቀልድ አይደለም። መሐመድ ከድራይታይ ንጽጽር የሚሰራው ወይም የሚሰሩት ንጽጽር የሚሰሩት መሐመድ ከድር እና በየቦታው መድረሳዎችን መስራት መቻል አለብን። በየቦታው ደግሞ ኡስታዞችን ቀጥረን፣ በተለይ ይህ የሚካሄደው ሳንኩራ ወረዳ ውስጥ ነው። አዎ፣ አልቾ ላይ የለም አልሐምዱሊላህ። ምክንያቱም ጠንካራ ኡስታዞች አሉ፣ ጠንካራ ሼኬዎች አሉ። ሳንኩራ ላይ እንደዚህ አይነት ነገር እንዳይፈጸም ሁለተኛ በየጊዜው ራሳችን ፕሮግራም አድርገን ኡስታዞች ሂደው ዳዋ እንዲያደርጉ ማድረግ መቻል አለብን። የሆነ ችግር በተፈጠረ እነሱን ስርዓታቸውን ማስያዝ መቻል አለብን። ይህ ነው ምላችሁ ነገር የለም እና ችላ አትበሉ፣ አትናቁ። አንድ ነገር በ social media ን እንደ ቀልድ አትዩት። Social media በጣም ትልቅ መሳሪያ ነው። በጣም በተለይ በአሁን ባለንበት ሰዓት በጣም ይጠቅመናል። አዎ ይጠቅመናል። ስለ ስልጤ ክፉነት የሚሰብኩ ያልሆነውን ሆነ ሲሉ እነሱ ከ social media ድራሻቸውን ማጥፋት፣ ለአንድ ደቂቃ አለመተው። ምክንያቱም ስርዓት ማስያዝ መቻል አለብን። ያልሆነውን፣ ህዝባችን የማይሆነውን፣ ከሱ ተግባር የሆነውን ሆኗል ብለው የሆነ ነገር መጥፎነት ሲያሰራጩ ማጥፋት መቻል አለብን። ምክንያቱም የስልጤን ህዝብ ስለሚታወቅ፣ አዎ የስልጤ ህዝብ ጸበኛ አይደለም፣ ሰላማዊ ህዝብ ነው። እና ይህ ነው። አንተ የፈለግከውን ሃይማኖት ይዘህ መከተል ትችላለህ። ሌሎቹን ግን መስበክ አትችልም። በሌሎቹ በእኛ ሃይማኖት ገብተህ ፍትሃዊ መሆን አትችልም። ማለት እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ ቀነሺ፣ ውጪ ውረጂ ማለት አትችልም። እና ስልጥኛ ስላወራ ስልጥኛ ያወራ በሙሉ ሙስሊም ነው ወይም ስልጤ ነው አይደለም። ምክንያቱም እኔ ያው አማራ አይደለሁም። አማርኛን አቀላጥፌ ነው የማወራው። እና ይህ ነው ምላችሁ ነገር የለም። አሁንም ለሌሎች የደረሳቸው፣ ለነ አክሱም የደረሳቸው፣ ለነ ሀዲያ ዞኖች የደረሳቸው፣ ለሌሎችም የደረሳቸው ዕጣ ፋንታ እኛ ጋር እንዳይደርስን ከአሁኑ ሁሉም ነገር አናት አናቱን መቀንጠስ መቻል አለብን። ስርዓት ማስያዝ መቻል አለብን። የእውነት ስርዓት ማስያዝ መቻል አለብን። የፈለገ ለምን ማለት ነው በአራት ማዕዘን ይክበቡን። እኛ ግን ራሳችንን ካስከበርን ማንም አይነካንም። ድክመቱ ከኛ ነው። ድክመቱ ከኛ ነው። ሰባኪ አማኝ በሌለበት በቋንቋችን መስበክ አይችልም። አትችልም፣ አትችልም። ምክንያቱም አማኝ የለም። ለማን ነው የምታስተምረው ብለን መከልከል እንችላለን። ያ የኛ መብት ነው። ያለውንም ያንን በፍርድ አስጠይቀን የማይሆን ነገር ሃይማኖት የግል ነው፣ እሱ የፈለገውን መከተል ይችላል። ሌሎቹን ግን መስበክ አይችልም። አማኞቹ ባሉበት ኦኬ፣ ቤተክርስቲያን ገብቶ መስበክ ይችላል፣ ምን ማለት ይችላል። ግን ኖርማሎቹን ምስኪኖቹን በዱቄት በቀማ በዘይት በቃወ በ10 ቆርቆሮ ጋር ለትፌ ቀርቢ። የእውነት እኔ አሁን የምላችሁ ነገር የለም። ብዙ ማውራትም ይበቃኛል። አዎ በጣም አውርቻለሁ፣ በጣም አውርቻለሁ። በየጊዜው በቃ ያለብን ነገር ቢኖር እኛ በየጊዜው ዳዋ እንዲደረግ ፕሮግራም እንዲደረግ ማድረግ መቻል አለብን። ሁሉ ነገር ጥንቅር ብሎ ይቅርብን። ሁሉ ነገር አንድ የስልጤ እናት፣ አንድ የስልጤ አባት፣ አንድ የስልጤ ልጆች መክፈር መቻል የለባቸውም። ለፍቅር ብለው ለጥቅማ ጥቅም ብለው ከሄዱ መንገዱን ጨርቅ አድርግላቸው ይሄዱ፣ መብታቸው ነው። ማንም አይከለክላቸውም። ግን በእጦት የመጣ፣ በአልባት የመጣ፣ በአንዳንድ ነገራቶች የመጣ የስልጤ እናት መክፈር መቻል የለባትም። ልንደርስላት ይገባል። የነገ ቀን የቅያማ ቀን እሷ አይደለችም ተጠያቂው፣ እኛ ነን ተጠያቂ። ምክንያቱም እኛ ተውሂድ አውቀን፣ የሰላት ሸርጦችን አውቀን፣ ብዙ ነገራቶችን አውቀን እሷ ምንም ሳታቅ እየበላን እየጠጣን እየለበስን እሷ ተርባ ተርዛ ቤት ሳይኖራት የምትለብሰው ከሌላት የምትጠጣው ከሌላት የምትበላው ነገር ከሌላት ማንም ተጠያቂ ነገ ለዛ ተጠያቂ እኛ ነን፣ ማንም አይደለም። ስለዚህ እኛ በየጊዜው ምን ይቸግራቸዋል የሩብ አጋማሹን እንኳን አንድ አድርገን ብናዋጣ ቀላል ነገር አይደለም፣ ቀላል ነገር አይደለም። አላህም ደግሞ ያግዘናል። አባቶቻችን ጠብቀው ለሃይማኖታቸው በጣም ብዙ ውጣ ውረድን ያዩላትን ፊዳቸውን ያዩበትን እኛ ማየት መቻል አለብን። ምክንያቱም የሚጎዳን ነገር አይደለም፣ የሚጠቅመን ነገር ነው። ዘላለማዊ ዓለማችንን ይዘን የምንሄደው ነገር ነው። በዚች ምድር የሚቀር ነገር አይደለም። እርስ በርሳችን መናናቅ መቻል የለብንም። መደማመጥ መቻል አለብን። በተለይ የዞን አመራሮች እንዳይጫወቱብን ስርዓታቸውን ማስያዝ መቻል አለብን። እንዲህ የሆነ ነገር ኮሽ ባለ ቁጥር እኮ ሂደው ከክልል ተገነ ባድ ቀፈት ሂዶን ታሌ ገነ ሙር አምጦት ገነ ኃይል አምጦት ምን የሚሉት ነው? ምን አይነት ንቀት ነው? ወላሂ ንቀውናል እኮ፣ በቁመና እያሉን እኮ ነው የቀበሩን። እውነት እና ይህ ነው ምላችሁ። አሁንም አንድ መሆን መቻል አለብን። በጣም ጥሩ ሰዎች አሉ። ጀግኖቻችንን እኛው ማበረታታት መቻል አለብን። የሚያስተምሩትን በስልጥኛ ዳዕዋ እንዲያደርጉ ያንን ዳዕዋ ደግሞ እኛ ማከፋፈል መቻል አለብን። በሚሞሪም ሆነ በምንም የራሳችንን ዳዕዋ ማስተላለፍ መቻል አለብን። ገባችሁ? ትልልቅ ኡስታዞችን ገብተው ዳዕዋ እንዲያደርጉ ማድረግ መቻል አለብን። ያንንም ፕሮግራሙን እኛ ችለን። ለማንኛውም ሂጃቤ ማስቸግሮኛል። በቃ ቆይ አንዴ ሂጃብ ቀይሬ መጣ። ይህ ነው በቃ። እኔም አሁን በጣም ደክሜያለሁ። እንግዲህ ኢንሻአላህ ዛሬም ብቻም ሳይሆን ሁሌም በእነዚህ አይነት ነገራቶች መቀጠል መቻል አለብን። ስሜታዊ ሁነን ለትንሽ ጊዜ ብቻ አውርተን መተው የለብንም። ማለት ቆፍጣናዎች መሆን መቻል አለብን። በተለይ በዲናችን ቀልድ እንደ ቀልድ አንድ ነገር ሲከሰት እንደ ቀልድ ማየት መቻል የለብንም። ማለት በቃ እንደ አያቶቻችን ጠንካራ ሰዎች መሆን መቻል አለብን። በቃ እኔን ልትንቁኝ ትችላላችሁ። ምክንያቱም ንቃብ አልለበሽም፣ ጅልባብ አልለበሽም ልትሉኝ ትችላላችሁ። ግን እኔ እውነት ለመናገር እንደዚህ ስታዩኝ ቀላል ሰው ልመስላችሁ ትችላላችሁ። ግን በዲኔ ቀልድ አላውቅም።
ምክንያቱም አልሐምዱሊላህ በዲን ያደግኩ ሰው ነኝ። እና በቃ እስቲ ምን ማድረግ መቻል አለብን የምትሉት ነገር፣ ይህንን ነገር ደግሞ በቃ አሁን ለምሳሌ አንድ አለ በስልጥኛ ስለ ስልጤዎች መጥፎነት የሚሰብክ አለ። እሱን ብቻ ትኩረት ማድረግ መቻል የለባችሁ። ከኋላውስ ምን አለ? ይህንን እንዲያደርግ የሚያነሳሳው ነገር ምን አለ ብለን መፈተሽ መቻል አለብን። መገምገም መቻል አለብን። መሬት ላይ ወርደን ስራ መስራት መቻል አለብን። ይሄ ስለ ክልልም ሆነ ስለምንም ሁሉ ነገር ይደረስበታል። ሁሉ ምክንያቱም በዚች ነገር የሚቀር በዚች ምድር ይዘነው የማንሄድ ነገር ስለሆነ ማለት ነው። ግን አሁን ያለው የተደፈረው ዘላለማዊ ህይወታችን የምንኖርበት ዲነል እስላም ነው የተነካው። አስባችሁታል እንዴ? በስልጤ ዞን ቁርአን አትክፈት። እኔ እንጃ በጣም የገረመኝ በስልጤ በቃ ክርስቲያን አለ ሲባልም ሰምቼም ስለማላቅ አልሐምዱሊላህ እንደዚህ አይነት ነገርም ደግሞ ስላልነበረ በቃ በአካባቢዬ በዙሪያዬ የነበሩት ሙስሊሞች ናቸው። ሙስሊምም ደግሞ ሆነን ወላሂ በሁላችንም ቤት መስጊድ ነበረ። ሳር ቤቶች፣ ጎጆ ቤቶች ሶስት ይኖራሉ። ለምሳሌ ትልቅ ሳር ጎጆ ቤት ይኖራል። ቀጥሎ እልፍኝ ይኖራል። ቀጥሎ መስጊድ ነው የሚኖረው። በዛም ቤት እንደዛ ነው። መስጊድ ነው፣ መስጊድ ነው። ይህ ባህላችን ነው እንጂ ያ ባህላችን ጠፍቶ ቤተ ክርስቲያን ገብቶ የአዛንን ድምጽ የቁርአንን ድምጽ መስማት ትተን ቁርአናችሁን ቀንሱ ተብለን የ church መዝሙር ልንሰማ፣ ኧረ አልላሽኒ ወላሂ አልላሽኒ። ብቻ ከባድ ነው። ለማንኛውም በቃ ደክሞኛል፣ ልወጣ ነው፣ ውሃም ልጠጣ ነው። እንደ ቀልድ አትያዙት። በተለይ እነ የራት ዋጆ በዚህ ነገር መስራት መቻል አለባችሁ። ሁላችሁም social media ላይ ያላችሁ። አንተን አይነት ሰው ና ይገባሃል። በቃ ፋይንደሩ በርከቦ ትትራከቢ። ለማ አሁንም እንደዚህ አውርቼ ዝም እንዲባል አይደለም። የሆነ ቦታ ተገናኝተን በየጊዜው ለምሳሌ ረመዳን እስኪገባ ድረስ ይህ ረብሻ የተነሳበትን ቦታ ዳዋ ማስደረግ መቻል አለብን። እስቲ ዳዋው ላይ የዳዋ ድምፅን ቀንሱ እንባል። አዎ ወጣቱ ስደት ላይ ሆኖ በጣም እነሱ ለጥቅማቸው ሲሉ እኮ ተጫወቱበት ህዝባችን ላይ ወላሂ። እና ይህ ነው። ለምሳሌ ረመዳን እስከሚገባ እነ ሀቡ አይደር እዛ ቦታ እንዲገኙ ማድረግ መቻል አለብን። እንዲሁም ደግሞ በረመዳን ላይ ብዙዎቹን እንደዚህ ፕሮግራም ማስያዝ መቻል አለብን። በየጊዜው አንዴ ብቻ አድርገን መተው መቻል የለብንም። ምክንያቱም በቃ ሌላ ነገር እንዳይከሰት ለአንድ ለእናቶቻችን እዛ ላሉት ጥንካሬ ይሆናቸዋል ብዬ ስለማስብ ማለት ነው። የእኛ ስኛ ነው። ስደትም ስላለን ብዙ ተውሂዶችን በ social media ማግኘት እንችላለን። ብዙ ነገራቶችን መማር እንችላለን። አዎ መማር እንችላለን። አሁንም እርስ በርሳችን በቲክቶክም የሚደረግ ነገር አለ። እንግዲህ አንዱ ለአንዱ መንገድን እየከፈተ ብዙ ነገራቶችን እያየው ነው social media ላይ ራሱ። እርስ በርሳችን አንድ እንሆን። አስገቢኝ መግባት አትችልም፣ ምክንያቱም እዚህ አይሰራም፣ ስለማይሰራ መግባት አትችልም። ካሁን በኋላ እስቲ ችግር የለውም እኔም አልጠፋም ምናምን ነገር እና በዚህ ጉዳይ እንኳን አባቴም እሺ ካሉኝ እንዲሳተፉም እንደዚህ አይነት ነገር ንቃቶችንም እንዲሳተፉ ማድረግ እችላለሁ። ምክንያቱም የዲን ሰው ናቸው። በተለይ ሳንኩራ እንደዚህ ሆነ ሲባሉ በጣም ነው እንትን የሚሉት እውነት። ምክንያቱም ሳንኩራ ላይ ሂደው በጣም ጠንካራ ደረሳዎች እንደነበሩበት ይናገራሉ። እዛ ላይም የዛ ሀገር ተወላጆችም ሆነው ጠንካራ ደረሳዎችንም እንዳፈሩ እንግዲህ ያው እናውቃለን። ምክንያቱም የሳንኩራ ደረሳዎች አባቴ ነበር የሚያስቀርቧቸው፣ ወይም ደግሞ እኛ ሰፈር መጥተው ይቀሩ ነበረ። ለምሳሌ የድጋግ ሼክ ሲባሉ የምሰሙ ከሆነ ማለት ነው። እና እነሱ ራሱ የድጋግ ሼክ ራሱ እዛ ሂደው ነበረ እና እዛ ራሱ በቃ ያሉትም አሉ። አሁን social media ላይ ያገኟቸው አሉ። እና ይህ ነው የምላችሁ ነገር፣ ሌላ ነገር የለም። እሺ ኢንሻአላህ ሽክራን ጀዛኩሙላህ ኸይር። እና በግሬታም ከሻ በቃ መልእክት አስተላልፉ እነ ለኢህራት ዋጆም በእንደዚህ አይነት ነገር እንደ ቀልድ እንዳያዩት አለ አይደለ ስር እንዳይሰድ ከአሁኑ አናት አናቱን ብለን ራሳችንን ማስከበር መቻል እንዳለብን፣ ዲናችንን ማስከበር መቻል እንዳለብን እንደ ቀልድ ማየት መቻል የለብንም። ስለኛ መጥፎነትን የሚሰብክን ስርዓት ማስያዝ መቻል አለብን። ከ social media ማራቅ መቻል አለብን። ምክንያቱም በዲናችን እንዲቀልድ አትፈቅዱለት፣ በጭራሽ አትፍቀዱለት። አዎ ያልሆነውን ሆኗል ሲል አትፍቀዱለት፣ ዝም አትበሉት። ትምህርት ስጡት፣ በ social media አስወጡት። ተመልሶ ሲመጣ ስርዓት ይይዛል። በእኛ ቋንቋ የተሰበከውን በ social media ማስጠፋት እንችላለን። ይህ ነው። ሌላ የምላችሁ ነገር የለም። በርከቦ ትትራከቢ። ለማንኛውም ዋ በጣም ጠምቶኛል፣ ሂጃቢ አስቸግሮኛል። እንግዲህ የሴት ነገር ካሁን በኋላ ኢንሻአላህ እንዳልቸገር እንደዚህም ደግሞ የሚያስቸግረኝን ነገርን አልለብስም። እንግዲህ ቅር ያላችሁ ካላችሁ በእኔ ላላ ብላችሁ አውፍ በሉኝ። እኔ የመሰለኝን ነው እንግዲህ እያወራሁ ያለሁት፣ ምክንያቱም የእኔ ሀሳብ ነው። እኔ በተናገርኩት ብዙ ነገራቶችን ላስቀይማችሁ ሊሆን ይችላል። ማናችሁም አትቀየሙኝ። አባትሽ ደረሳው ነው አንቺ በሚዲያ የምትንጫጪው። እንግዲህ የምንነጫነጨው ቀላል ነገር መስሎ ሊመስልህ ሊሆን ይችላል። ያለህበትን ክፍለ ዘመን ደግሞ ማየት መቻል አለብህ። ለእኔ ግን ቀላል ነገር አይደለም፣ ቀላል ነገር አይደለም። ምክንያቱም ያለሁበትን ክፍለ ዘመን ስለማውቀው በ social media ምን ማድረግ መቻል አለብኝ፣ ምንስ ምን አይነት ነገራቶችን መስራት መቻል አለብኝ ብዬ ጠንቅቄ ስለማውቅ። አዎ አባቴ ደረሳዎች ናቸው። ብዙም ደረሳ አሉ፣ ብዙም ነገር አስተምረዋል። እኔም ተምሬያለሁ። Social media ምክንያት ለራሴ ምክንያት ሊኖረኝ ይችላል። ዝም ብዬ አይደለም፣ እንደ ማንኛውም ሰው አይደለም የሚወጣሁት። የራሴ እልህ የራሴ እቅድ የምለው ነገር አለኝ። አንተ እዚህ ላይ እኔ ለፊት ስታይ እንግዲህ እንዳንተ አእምሮ አንተ አላማ የሌለ አላማ ቢስ ልትሆን ትችላለህ። ማለት ምንም አይነት ህልም የሌለህ ልትሆን ትችላለህ። ሰዎቹን በሙሉ በአንተ እይታ፣ በአንተ አይን፣ በአንተ አስተሳሰብ ማየት መቻል የለብህም። አንተ ማለት እኔ አይደለሁም፣ አንተ ማለት እኔ አይደለሁም፣ ወይም እኔ አንተ አይደለሁም፣ አንተ እኔን አይደለም። ይህ ነው በቃ። እንግዲህ የተቀየምኳችሁም ካላችሁ አውፍ ብያችኋለሁ። ቂምም አልይዝም፣ እኔ አልቀየምም። ካስቀየምኳችሁም I'm sorry፣ ይቅርታችሁንም ደግሞ እሻለሁኝ። ካሁን በኋላም አልጠፋም። ለዚህ ግን እንደዚህ ብቻ አውርተን ዝም ብለን ማለፍ መቻል የለብንም እና ይህ ነው። ባይገርማችሁ እንደዚህ መስራቴን ለምሳሌ ትንሽ አባቴ ቢቆጡኝ ለምን ንቃብ አለበሽም ብለው ቢቆጡኝ ነው። እንደዚህ ለምን አደረግሽ፣ እንደዚህ ለምን ተናገርሽ አይሉኝም።